ድሬቲዩብ ሚዲያ በመስከረም 29 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የጨፌ ኦሮሚያ አስቸኳይ ጉባኤ ሹመቶችን በማጽደቅ ተጠናቀቀ። የጨፌ ኦሮሚያ አራተኛ ዓመት ሶስተኛ አስቸኳይ ጉባኤ አዋጆችንና ሹመቶችን በማጽደቅ ተጠናቋል። ጉባኤው ወይዘሮ ሎሚ በዶ የጨፌው አፈ ጉባኤ አድርጎ የሾመ ሲሆን የቀድሞውን አፈ ጉባኤ አምባሳደር እሸቱ ደሴ ተክተው ትላንት ስራ ጀምረዋል። የክልሉ ፕሬዝዳንት አቶ ለማ መገርሳ ተሿሚዎችን ለጉባኤተኞቹ ሲያቀርቡ የክልሉ መንግስት ለውጡን ወደፊት ለማራመድና ህዝቡን ተጠቃሚነት የሚያረጋግጡ ብቃትና አቅም ያላቸውን አመራሮች መመደቡን ገልጸዋል። የክልሉን ሴክተር መስሪያ ቤቶች ለስራ አመቺ በሚሆን መልኩ በሶስት ክላስተሮች ተከፍለው በምክትል ፕሬዝደንቶች እንዲመሩ መደረጉን አስረድተዋል። በዚህም መሰረት አንድ ወይዘሮ ጠይባ ሐሰን የማህበራዊ ክላስተር ምክትል ፕሬዝደንት፣ ሁለት ዶክተር ግርማ አመንቴ በምክትል ፕሬዝደንት ማዕረግ የግብርና ክላስተር ኃላፊ፣ ሶስት አቶ አህመድ ቱሳ በምክትል ፕሬዝደንት ማዕረግ የኢኮኖሚ ክላስተር ኃላፊ ሆነው ተሾመዋል። በተመሳሳይ አቶ አሰግድ ጌታቸው የፕሬዝደንቱ ጽህፈት ቤት ኃላፊ፣ ወይዘሮ ሙና አህመድ የሴቶች ወጣቶችና ህጻናት ቢሮ ኃላፊ፣ አቶ አድማሱ ዳምጠው የኮሚኒኬሽን ቢሮ ኃላፊ፣ ዶክተር ገረመው ሁሉቃ የባህልና ቱሪዝም ቢሮ ኃላፊ፣ አቶ ጥላሁን ወርቁ የኢንዱስትሪና ኢንተርፕራይዞች ልማት ቢሮ ኃላፊ፣ ዶክተር ኢንጂነር ፍቃዱ ፋፉ የከተሞች ልማትና ቤቶች ልማት ቢሮ ኃላፊ፣ ዶክተር ሜልኬሳ ሚደጋ የመሬት ልማት አስተዳደር ቢሮ ኃላፊ፣ አቶ ኤባ ገርባ የቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ፣ አቶ ሙላቱ ጽጌ የንግድ ቢሮ ኃላፊ፣ ወይዘሮ ፈቲያ መሐመድ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ ወይዘሮ ጫልቱ ሳኒ የገቢዎች ባለስልጣን ዋና ዳይሬክተር፣ አቶ ዳባ ደበሌ የግብርና ቢሮ ኃላፊ፣ አቶ ተሾመ ግርማ የክልሉ ጠቅላይ አቃቤ ሕግ መስሪያ ቤት ዋና አቃቤ ሕግ ሆነው ተሾመዋል። ተሿሚዎቹ ለሹመት የቀረቡት ባላቸው የትምህርት ዝግጅት፣ በስራ ታታሪነትና የፖለቲካ ቁርጠኝነት ግምት ውስጥ በማስገባት መሆኑን ፕሬዝደንቱ አስታውቋል ሲል የዘገበው ኢዜአ ነው።